ዛሬ ላይ ሰለጠኑ የሚባሉ ሀገራት ለሳይንስና ቴክኖሎጂ ልዩ ትኩረት ሰጥተው በተለይም ደግሞ ታዳጊዎች ለሳይንስ ቅርበት ኖሯቸው እንዲያድጉ በማድረጋቸው ውጤት አምጥተዋል። ኢትዮጵያም ዘርፉን የሚመጥን ትኩረት ሰጥታ እየሰራች ካለችው ስራ አንጻር ሳይንስና ቴክኖሎጂን ለማስፋፋት የሚረዳትን የሳይንስ ሙዚየም አዘጋጅታ ለሕዝብ ክፍት አድርጋለች። በሙዚየሙም የነገዋ ኢትዮጵያ ተስፋ የሆኑ ታዳጊዎች መሻታቸውንና ህልማቸውን ሲጎበኙ አግኝተናቸዋል።
ብዙ ነገር አይቻለው። ሰላምን አይቻታለው። ሮቦት አይቻለሁ። ብዙ ነገር አይቻለሁ። እነዚህ ፕላኔቶችን አይቻለሁ።
በመጀመሪያ የጎበኘሁት ኢትዮጵያን ሊገልጹ የሚችሉትን ነገሮች ነው። በመጀመሪያ የ ABCD alphabet አለ። Alphabet ኡን ደግሞ በ sound እንዴት አድርገን ማየት እንደምንችል ነው። ሁለተኛ ላይ ደግሞ የግዕዝ ቁጥሮችን መማሪያ application ነው።
የተለያዩ ነገሮችን አይቻለሁ። ስለ ቴክኖሎጂ፣ ስለ space እና ሌሎች ነገሮችም አይቻለሁ።
አሁን አዲሱ የሳይንስ ሙዚየም ነው በመጀመሪያ የመጣሁት እና ደግሞ እዚያ በጣም ብዙ ነገሮች ተምሬያለሁ። አሁን ለምሳሌ እዚህ ጋር iDonate የምንለው የ donation online charity app አሁን ለምሳሌ አውቄያለሁ። እዛ ጋር ደግሞ እንዳየነው ከሆነ እዛ ጋር ለልጆች የሚሆኑ game ኦች ምናምንም እንዳሉ ተረድቻለሁ። ከዛም በኋላ ደግሞ በ leukemia እና ለካንሰር ለሕክምና የሚቸገሩ ሰዎችን የሚታከምበት AI system እንዳለ አውቄያለሁ።
አሁን ያየሁት ሮቦቶች አይቻለሁ፣ ፕላኔቶችን አይቻለሁ፣ ብዙ ነገር አይቻለሁ እና ጠቃሚ ነገር ስለሆነ ሁላችሁም መጣችሁት ብታዩ ጥሩ ነው ብዬ አስባለሁ።
ደስ የሚሉ ነገሮች ነበሩ። መኪና መገጣጠም፣ እንደ ሮቦትን መገጣጠም ነገር አለ እና ብዙ ነገሮች አሉ።
የነገዋ ኢትዮጵያ ተስፋዎች የነገ ህልማቸውን ዛሬ ላይ እንዲጀምሩና መሰረቱን ይዘው ያድጉ ዘንድ የሳይንስ ሙዚየም መከፈቱ አስተዋጽኦ ቀላል አይደለም። ይህ የሳይንስ ሙዚየም በታዳጊዎቹ አእምሮ ውስጥ የሳይንስና ቴክኖሎጂን ጽንሰ ሀሳብ ምን ማለት እንደሆነ ከማስረጹም በላይ ነገ መሆን የሚፈልጉትን ዓላማ ትክክለኛውን መሰረት ይዘው እንዲያድጉም መንገድ ይከፍታል።
በመጀመሪያ እኔ ሳድግ መሆን የምፈልገው ዶክተር ነው። አሁን እዚህ ጋር እንዳልኩት ደግሞ እዚህ ጋር የ leukemia እና የካንሰር ሕክምና ለሚሰቃዩ ሰዎች AI ያለ እዚህ ጋር ብያለሁ። ያ ደግሞ እኔ ለሕክምና diagnose ምናምን ለማድረግ ስለሚረዳኝ ይሄ በጣም ይረዳኛል ብዬ አስባለሁ።
ሳይንስ አንድ ሀገር በጣም እንድታድግና በቴክኖሎጂና በሌሎች ነገሮች ዘመናዊ እንድትሆን ይረዳል።
ሳድግ መሆን የምፈልገው astronomer ነው። ሲጀመሩኑ ኢትዮጵያ ውስጥ በ astronomer ሙያነት ብዙ ማየት እንችላለን፣ ግን ብዙ ጊዜ ያሉት ከውጭ ሀገር ነው። እኔ ከውጭ ሀገሮቹ ነበር ብዙ ጊዜ የማያቸው። እዚህ ሳይ ግን ኢትዮጵያን የሚገልጹ ነገሮችን ነው ያየሁት እና ሳድግ ለሀገሬ ጠቃሚ ዜጋ መሆን ነው የምፈልገው።
ሳይንስ ላይ የሚማሩ የሚመራመሩ ሰዎች እዚህ መጥተው በደስታ ወይም አተኩረው እንዲሰሩ።
ዓለም የደረሰበትን የሳይንስና የቴክኖሎጂ ውጤት እንዲሁም የፈጠራ ሀሳብ በዚህ ሙዚየም ማየታችን በልጆቻችን የነገ ማንነት ላይ ጉልህ አስተዋጽኦ አለው ሲሉ የታዳጊዎቹ ቤተሰቦችም ይናገራሉ።
እኛ እንደዚህ አይነት opportunity ወይ ደግሞ እድል አላገኘንም። እነሱ ግን ከአሁኑ initiate የሚያደርጋቸው ነገሮች አሉ። አሁን ለምሳሌ እዚህ የሰሩት ኢትዮጵያውያን ናቸው፣ የኢትዮጵያ ልጆች ናቸው። ስለዚህ እነዚህን ልጆች ሲያዩ ነገ እኔም እንደዚህ መሆን እችላለሁ፣ እንዲህ መስራት እችላለሁ፣ እንዲህ መፍጠር እችላለሁ፣ እንደገና ፈጥሬ ለሀገሬ፣ ለጓደኞቼ፣ ለሀገሬ እንደዚህ ነገር መስራት እችላለሁ የሚለውን ነገር በውስጣቸው ስለሚያስቀምጥ ለሀገሪቷ ደግሞ የሚመጣው ትውልድ ትልቅ ተስፋ አለው ብዬ ነው የማስበው ነው ባጭሩ።
ፈጠራ ስራ ለልጆቻችን ለትውልድ ሁሉ በጣም ጠቃሚ መሆኑን አልፎም ለህብረተሰቡ ሁሉ የሚጠቅም መሆኑን ተረድቻለሁ። በጣም ደስ ብሎኛል።